የሶማሊያ መንግስት ኢትዮጵያ ከሶማሊላንድ ራስ ገዝ ጋር የተፈራረመችውን ስምምነት ለቃ እንድትወጣ ያቀረበውን ጥያቄ ኢትዮጵያ ውድቅ እንዳደረገች ተሰማ። በቱርክ እየተካሄደ ያለው የኢትዮጵያና ሶማሊያ ድርድር ያለ ስምምነት ሊበተን ከጫፍ እንደደረሰ ተሰምቷል። ቱርክ ሞቃዲሾና አዲስ አበባ አንዳች ስምምነት ላይ እንዲደርሱ ከፍተኛ ጫና ማሳደር እንደቀጠለች ተሰምቷል። ከአንካራ እየወጡ ያሉ መረጃዎችን እናሰማችኋለን። ዕለተ ማክሰኞ ነሐሴ 7 ቀን 2016 ዓ.ም። ጤና ይስጥልን ክቡራን ቤተሰቦቻችን፣ እንደምን ዋላችሁ? ይህ ጂኤምኤን ኢትዮጵያ ነው። እንኳን ደህና መጣችሁ። የዛሬውን የመረጃ ክፍለ ጊዜ ከዚህ ሰዓት አንስቶ ማቅረብ እንጀምራለን። በቆይታችን አገር አቀፍና ዓለም አቀፍ ጉዳዮችን ትሰማላችሁ። በያላችሁበት መልካም ቆይታ እንዲሆንላችሁ እንመኛለን። በዛሬው ቆይታችን ሌሎች የምንመለከታቸው ዋና ዋና ጉዳዮች፦ ዩክሬን ለሰላም የነበራትን እድል አምክናለች፣ ከዚህ በኋላ ከሩሲያ ጋር ለውይይት አትቀመጥም ሲሉ ፕሬዚደንት ቭላዲሚር ፑቲን ተናገሩ። ወደ ሩሲያ ግዛት ዘልቆ የገባው የኪየቭ ጦር የሚገባውን ቅጣት እያገኘ በመሸኘት ላይ ይገኛል ሲሉ የክሬምሊኑ አለቃ ገልጸዋል። ወደ ኩርስክ 30 ኪሎ ሜትሮችን ተሻግሮ የገባው የዩክሬን ጦር ከፍተኛ ጉዳት እንዳስተናገደ ተሰምቷል። ኢራን ምዕራባውያን መንግስታትን ከምወስደው እርምጃ ልታስቆሙኝ አትችሉም፣ ደግሞም አልፈራችሁም ስትል እስራኤልን ከማጥቃት እንደማትመለስ አስታወቀች። ቴሄራን ዛቻ፣ ማዕቀብና ጫና ከያዝኩት መንገድ አይመልሱኝም ብላለች። ይህ በእንዲህ እንዳለ የአውሮፓ ህብረት በእስራኤል ባለስልጣናት ላይ ማዕቀብ እንደሚጥል ተሰምቷል። ክቡራን ቤተሰቦቻችን፣ የጂኤምኤን ኢትዮጵያ የዩቲዩብ ገጽን like፣ share እንዲሁም subscribe እንድታደርጉ በትህትና እንጠይቃችኋለን። አሁን ወደ ዝርዝሮቹ እናልፋለን። ያላችሁበት መልካም ቆይታ እንዲሆንላችሁ በድጋሚ እንመኛለን። የሶማሊያ መንግስት ኢትዮጵያ ከሶማሊላንድ ራስ ገዝ ጋር የተፈራረመችውን ስምምነት ለቃ እንድትወጣ ያቀረበውን ጥያቄ ኢትዮጵያ ውድቅ እንዳደረገች ተሰማ። በቱርክ እየተካሄደ ያለው የኢትዮጵያና ሶማሊያ ድርድር ያለ ስምምነት ሊበተን ከጫፍ እንደደረሰ ተሰምቷል። ቱርክ ሞቃዲሾና አዲስ አበባን አንዳች ስምምነት ላይ እንዲደርሱ ከፍተኛ ጫና ማሳደር እንደቀጠለች ተሰምቷል። በሶማሊያና ኢትዮጵያ መካከል ትላንት በቱርክ አንካራ የተጀመረው ሁለተኛው ዙር ድርድር ወደ መግባባት ያመራል የሚል ተስፋ እንደሌለው ከዲፕሎማቲክ ምንጮች የተገኙ መረጃዎች አሳይተዋል። ሁለቱም ወገኖች በአቋማቸው እንደጸኑ የታወቀ ሲሆን ይህም አደራዳሪዋን ቱርክ እንዳሳሰባት ተገልጿል። ትላንት ረፋድ የጀመረው ውይይት በአንካራ አቆጣጠር እስከ ምሽት 5 ሰዓት ለ12 ሰዓታት ከፍተኛ ውይይት ቢደረግም ሁለቱ ሀገራት በሚያስማማቸው ጉዳይ ላይ የጋራ መግባባት ለመፍጠር እንዳቃታቸው ተገልጿል። ይህም የቱርክ ባለስልጣናትን ያሳሰበ ጉዳይ መሆኑ የተመላከተ ሲሆን ዛሬም በሚቀጥለው ውይይት አንዳች ነገር ይኖረዋል የሚል ተስፋን ከመያዝ በስተቀር የሚመጣ ለውጥ ላይኖር እንደሚችል እየተሰማ ይገኛል። በሶማሊያ በኩል የቀረበው አቋም ምንም አይነት ውይይት ከመጀመሩ በፊት ኢትዮጵያ ከሶማሊላንድ ጋር ከተፈራረመችው የመግባቢያ ስምምነት በይፋ ለቃ ትውጣ የሚል እንደሆነ ተሰምቷል። አንካራ የሚገኘው የሶማሊያ ልዑክ የቪላ ሶማሊያን የባለፉት 8 ወራት አቋም ከማስተጋባት በቀር የተለየ ነገር ይዞ እንዳልመጣ ተሰምቷል። ከወደብ ጉዳይ ጋር ተያይዞ የሚደረጉ ማናቸውም ስምምነቶች አሊያም ውይይቶችም እንኳን ቢሆኑ የተመድ የባህር ሕግ ስምምነት መመሪያዎችን ብቻ መከተል አለባቸው ሲል የሶማሊያ መንግስት ልዑክ አጥብቆ እንደተከራከረ እነዚሁ የመረጃ ምንጮች ገልጸዋል። ኢትዮጵያ ግን ከሶማሊላንድ ጋር የተፈረመው የመግባቢያ ስምምነት ቀዳሚ ጉዳይ መሆኑን ገልጻ በሶማሊያ በኩል የሚቀርብ የባህር መዳረሻ አማራጭ ብሔራዊ ጥቅሞቿን ያገናዘቡ አለመሆናቸውን አስታውቃለች። ይህም ከመጀመሪያው አቋሟ ለማፈግፈግ ፈቃደኛ እንዳልሆነች ያሳያል በሚል ተወስዷል። ለአንካራ ውይይት ቅርበት ያላቸው የዲፕሎማቲክ ምንጮች እንዳመለከቱት ኢትዮጵያ ከራስ ገዟ ጋር ያሰረችውን የመግባቢያ ሰነድ የስትራቴጂዋ ወሳኝ አካል አርጋ እንደምትመለከትና ሶማሊያ ለቃ እንድትወጣላት ያቀረበችውን ሐሳብ ልትቀበል እንደማትችል በግልጽ አሳውቃለች። የቱርክ የውጭ ጉዳይ ሚኒስትር ሃካን ፊዳን በሁለቱ ልዑካን መካከል ውይይቱን በሕይወት ለማቆየት በማሰብ የሽምግልና ሂደት ውስጥ በጥልቅ ተሳትፈዋል ተብሏል። የቱርክ መገናኛ ብዙሃን እንደዘገቡት ፊዳን ከሁለቱም ወገኖች ጋር በተናጥል በመገናኘት መልእክቶችንና የውሳኔ ሐሳቦችን እያስተላለፉና ያለውን ልዩነት ለማስተካከል ከፍተኛ ጥረት አድርገዋል። እነዚህ ጥረቶች ቢደረጉም ድርድሩ ወደ ውድቀት አፋፍ እየቀረበ መሆኑ ተገልጿል። እንደ አንካራ መገናኛ ብዙሃን ዘገባ ሁለቱም ወገኖች ለመደራደር ብዙም ፈቃደኛ እንዳልሆኑ አሳይተዋል ተብሏል።
የሶማሊያ መንግስት ኢትዮጵያ አሁን ከጅቡቲ ጋር እንዳላት አይነት የወደብ አጠቃቀም ስምምነትን ከሶማሊያ ጋር ማድረግ እንደምትችል፣ ከዛ የተለየ አማራጭ ግን አገኛለሁ ብላ መጠበቅ እንደሌለባት በይፋ እንዳሳወቀ የቱርክ ዲፕሎማቶች ሐሳቡን ለኢትዮጵያ እንዳቀረቡ፣ ኢትዮጵያ ግን ከሶማሊላንድ ጋር ባሰረችው ስምምነት ላይ የቀረቡላትን አማራጮች በመጥቀስ እንደማያዋጣት ገልጻ እስካሁን አልተቀበለችውም ተብሏል። ንግግሮቹ ዛሬም እስከ ምሽት ሊዘልቁ እንደሚችሉ፣ እስካሁን ካለው የተለየ ውጤት ሊመጣ ይችል እንደሆነ ግን በእርግጠኝነት አይታወቅም ሲሉ እነዚህ ምንጮች ገልጸዋል። የቱርክ ዲፕሎማቶች የሶማሊያ ልዑካን ከኢትዮጵያውያን አቻዎቻቸው ጋር በቀጥታ ለመነጋገር እንዲስማሙ ለማሳመን እየሰሩ ይገኛል የተባለ ሲሆን፣ ይህ እርምጃም ውዝግቡን ሊያቀል ይችላል ተብሎ ይታሰባል ተብሏል። ሆኖም የሶማሊያ ልዑካን የመግባቢያ ሰነዱ በይፋ እስካልተሻረ ከኢትዮጵያ ጋር በቀጥታ ለመነጋገር ፈቃደኛ አለመሆናቸውን አስታውቀዋል ተብሏል። ቱርክ የሁኔታውን ውስብስብነት በመገንዘብ ሁለቱን አካላት ማስማማት ከቻለች በኢትዮጵያና ግብጽ መካከል በታላቁ የኢትዮጵያ ህዳሴ ግድብ ላይ የተፈጠረውን አለመግባባት እንዲሁ በተመሳሳይ መፍታት እንደምትፈልግና አዲስ አበባና ካይሮን የማስታረቅ ፍላጎት እንዳላት ከቱርክ መገናኛ ብዙሃን ለመስማት ችለናል። ስለሆነም እስካሁን ባለው መረጃ የሁለቱ ሀገራት የአንካራ ድርድር ያለ ስምምነት ሊፈርስ ከጫፍ ደርሷል። ዩክሬን ለሰላም የነበራትን እድል አምክናለች፣ ከዚህ በኋላ ከሩሲያ ጋር ለውይይት አትቀመጥም ሲሉ ፕሬዚደንት ቭላዲሚር ፑቲን ተናገሩ። ወደ ሩሲያ ግዛት ዘልቆ የገባው የኪየቭ ጦር የሚገባውን ቅጣት እያገኘ በመሸኘት ላይ ይገኛል ሲሉ የክሬምሊኑ አለቃ ገልጸዋል። ወደ ኩርስክ 30 ኪሎ ሜትሮችን ተሻግሮ የገባው የዩክሬን ጦር ከፍተኛ ጉዳት እንዳስተናገደ ተሰምቷል። ፑቲን በሲቪሎች ላይ ጥቃት ከከፈተችው፣ የኒኩሌር ኃይል ማመንጫዎችን አደጋ ላይ ከጣለችው ዩክሬን ጋር የሚደረግ ማንኛውም የሰላም ንግግር ከዚህ በኋላ የማይቻል ነው ሲሉ ጦራቸው የከፋ እርምጃዎችን መውሰድ እንደሚቀጥል ይፋ አድርገዋል። ትላንት በክሬምሊን ከሩሲያ ከፍተኛ ባለስልጣናት ጋር ስብሰባ ያደረጉት ፑቲን ኪየቭ ወደ ኩርስክ ዘልቃ ገብታ ያደረሰችውን ጉዳት እንዲሁም የዛፖሮጂያ የኒኩሌር ኃይል ማመንጫ ጣቢያ ላይ የደረሰውን የሰው አልባ አውሮፕላን ጥቃት አስመልክተው ጠንከር ያለ ንግግር አሰምተዋል። ዩክሬን በዚህ ተግባሯ በቅርቡ ሊደረጉ የሚችሉ የሰላም ውይይቶችን አበላሽታለች። በምዕራባውያን ጌቶቿ ተማምና በሩሲያና ሰላማዊ ዜጎች ላይ ጥቃት ፈጽማለች። አደገኛ ጉዳት በሚያስከትለው የኒኩሌር ኃይል ማመንጫ ላይም ተመሳሳይ ሙከራ አድርጋለች። ከእሷ ጋር ለሰላም መቀመጥ እንዴት ይታሰባል ሲሉ ከዚህ በኋላ ሁሉም ነገር በኃይል አማራጭ ብቻ እንደሚፈታ አስታውቀዋል። ከሰሞኑ የኪየቭ የኩርስክ ወረራ ዋና ዓላማዎች አንዱ ከቅርብ ወራት ወዲህ የሩሲያ ኃይሎች እያስመዘገቡ ያሉትን ወታደራዊ ድል ትኩረት በማስቀየር ለመቀልበስ ነበር። ነገር ግን የማጥቃት እርምጃችንን ፍጥነት በተቃራኒው እንዲጨምር አድርጋለች። የሩሲያን ሕዝብ ሞራል ለማዳከም ፈልጋ ነበር፣ ነገር ግን ተቃራኒውን ውጤት አይታለች ሲሉ ፑቲን ተናግረዋል። ጠላት ያሉት የኪየቭ ሰራዊት ተገቢውን ምላሽ እያገኘ ነው፣ እቅዳችንን ያለምንም ጥርጥር እናሳካለን ሲሉ የሩሲያው መሪ አክለዋል። ፋይናንሻል ታይምስ እንደዘገበው ወደ ኩርስክ የገባው የኪየቭ ጦር ከፍተኛ እልቂት እንዳስተናገደ ተሰምቷል። ከ1600 የሚበልጡ ዩክሬናውያን ሩሲያ በወሰደችው የአጸፋ እርምጃ መገደላቸው ተሰምቷል። ከዚህ ባለፈም ወደ ሩሲያ ግዛት ዘልቀው የገቡ የምዕራባውያን የጦር መሳሪያዎችም ወድመዋል ተብሏል። ኢራን ምዕራባውያን መንግስታትን ከምወስደው እርምጃ ልታስቆሙኝ አትችሉም፣ ደግሞም አልፈራችሁም ስትል እስራኤልን ከማጥቃት እንደማትመለስ አስታወቀች። ቴህራን ዛቻ፣ ማዕቀብና ጫና ከያዝኩት መንገድ አይመልሱኝም ብላለች። ይህ በእንዲህ እንዳለ የአውሮፓ ህብረት በእስራኤል ባለስልጣናት ላይ ማዕቀብ እንደሚጥል ተሰምቷል። ትላንት ሶስት የምዕራቡ ዓለም ሀገራት ኢራን እስራኤል ላይ ጥቃት የምትፈጽም ከሆነ ለሚፈጠረው ሁሉ ኃላፊነት ትወስዳለች ሲሉ አስጠንቅቀዋል። እንግሊዝ፣ ፈረንሳይና ጀርመን በጋራ ባወጡት መግለጫ ለሐማሱ መሪ በቀል ልትወስድ ያሰበችውን ጥቃት እንድትሰርዝ ኢራንን ተማጽነዋል። ነገር ግን እርምጃ ወስዳ በአካባቢው ለሚፈጠር ማንኛውም ቀውስ ተጠያቂ እንደምትሆን ገልጸዋል። የእነዚህን መንግስታት አቋም ይዘው ከአዲሱ የኢራን ፕሬዝደንት ማሱድ ፔዜሽኪያን ጋር የተነጋገሩት የጀርመኑ መራሄ መንግስት ኦላፍ ሾልዝ ተጨማሪ ወታደራዊ ቀውስ እንዳይከሰት ለመከላከል የሚቻለውን ሁሉ እንዲያደርጉ ተማጽነዋል። በመካከለኛው ምስራቅ ያለው ሁኔታ ከፍተኛ ስጋት ፈጥሮብናል ያሉት ሾልዝ ይህንን የአመፅ አዙሪት መስበር አለብን ሲሉ ቴህራን እስራኤልን ይቅር እንድትል ጠይቀዋል። አዲሱ የኢራን ፕሬዝደንት ማሱድ ፔዜሽኪያን ኢራን ለጭቆና፣ ማዕቀብና ዛቻ ፈጽሞ እጅ አትሰጥም፣ በዓለም አቀፍ ደንቦች መሰረት ለአጥቂዎች ምላሽ የመስጠት መብት እንዳላት ሊታወቅ ይገባል ሲሉ ሀገራቸው ያለአንዳች ማመንታት አይሁዳዊቷን ሀገር እንደምትበቀል አስታውቀዋል።
ይህ በእንዲህ እንዳለ የአውሮፓ ህብረት በእስራኤል ባለስልጣናት ላይ ማዕቀብ እንደሚጥል በይፋ አስታውቋል። የአውሮፓ ህብረት የውጭ ፖሊሲ ኃላፊ ጆሴፍ ቦሬል እንዳስታወቁት ህብረቱ የቀኝ አክራሪ የእስራኤል ሚኒስትሮችን የጦርነት ወንጀሎችን በማነሳሳት ማዕቀብ ሊጥልባቸው እንደሚችል ተናግረዋል። ሚኒስትሮቹ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ወደ ጋዛ የሚገባ ነዳጅ ማስቆም እንዳለባቸው አሳስበው ይህን ካረግን ከአንድ ሳምንት ባልበለጠ ጊዜ ፍልስጤማውያን ተንበርክከው ይለምኑናል ሲሉ አወዛጋቢ ንግግር አሰምተዋል። አሜሪካ እስራኤል ላይ ለሚፈጸም ከበድ ያለ ጥቃት ሁላችንም ዝግጁ መሆን አለብን ስትል አሳስባለች። ኢራንና ተባባሪዎቿ እስራኤል ላይ ለሚሰነዝሩት ጥቃት ዝግጁ መሆን አለብን ሲሉ መግለጫ የሰጡት የአሜሪካ የብሔራዊ ደህንነት ቃል አቀባይ ጆን ኪርቢ ናቸው። ምንም እንኳን አሜሪካ ከፍተኛ የጦር ኃይሏን ለዚሁ ዓላማ ወደ መካከለኛው ምስራቅ ብታሰማራም እስራኤል ልታስተናግድ የምትችለው ጥቃት ግን አሳሳቢ መሆኑን አክለዋል። ባሳለፍነው ሚያዝያ ኢራን እስራኤል ላይ ጥቃት በወሰደችበት ወቅት አሜሪካ እስራኤልን ጨምሮ ዮርዳኖስን፣ ፈረንሳይና እንግሊዝን ያካተተ ጥምረት መስርታ 300 ሚሳይሎችንና ሰው አልባ አውሮፕላኖችን በተሳካ መልኩ ማምከን ችላለች። አሁንም ተመሳሳይ ጥምረት መስርታ እስራኤልን መከላከል በሚቻለው ሁሉ ከአጋሮቿ ጋር እየሰራች መሆኑን ቃል አቀባይ ኪርቢ ፍንጭ ሰጥተዋል። ኢየሩሳሌም ፖስት የመረጃ ምንጫችን ነው። የተከበራችሁ ቤተሰቦቻችን የዛሬውን መረጃ በዚሁ እናበቃለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ።